ባለ ግማሽ ጭንቅላቱ ግለሰብ። ብታምኑም ባታምኑም ይህ ግለሰብ በግማሽ ጭንቅላቱ ብቻ አሁንም እየኖረ ነው። ለመሆኑ ምን አጋጥሞትስ ነው? እንዴትስ ይህ ሊከሰት ቻለ? ለሁሉም ጥያቄ መልስ ታገኛላችሁ። ሰላም፣ እንዴት ናችሁ? ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በዛሬ ቪዲዮአችን ግማሽ ጭንቅላት ስላለው ግለሰብና እንዴትስ እንዲህ ሊሆን እንደቻለ በዝርዝር እንመለከታለን። ከዛ በፊት ግን ሁሌም እንደምላችሁ ቪዲዮን like በማድረግ ጀምሩልኝ። ለቻናሉ አዲስ ሆናችሁም ይህን ቪዲዮን ለማየት ገብታችኋልና ቤተሰብ እንሆን። አሁን ቀጥታ ወደ ታሪኩ። ሁሴን ቻባን ይባላል። አሁን ላይ 27 ዓመቱ ነው። የሚኖረውም ከ53 ሚሊዮን በላይ ህዝቦች በሚኖሩባት በሀገረ ታንዛኒያ ኪቱንዳ በምትባል ስፍራ ነው። ያጋጠመውም ነገር ከባድ የሞተር ሳይክል አደጋ ነበር። ነገሩ እንዲህ ነበር የሆነው። የዕለት ከዕለት ኑሮን ለማሸነፍ ሞተር ሳይክሉን እንደ ታክሲ በመጠቀም ኑሯቸውን ከሚስቱ ጋር እየኖሩ ነበር። ከዛም ከዕለታት አንድ ቀን በምሽት ሁለት ሴቶችን ጭኖ ከኪቱንዳ ወደ ፍራምኮሊ ጉዟቸውን ጀመሩ። ከዛም መንገድ ላይ ያሉ ልጆች የሆነ ነገር መግዛት እንደፈለጉና ሞተር ሳይክሉን እንዳይቆምላቸው ጠየቁት። ሁሴን ግን ሱቅ ውስጥ ምንም ነገር እንደሌለ ቢያስተውልም ሞተር ሳይክሉን አቆመላቸው። ልጆቹም ወደ ሱቆች ከገቡ በኋላ ሱቆቹ አዲስ መሆናቸውን ሲረዱ ለቀው ይወጣሉ። አሁንም እዛው ለዛው እየተንከራተቱ እያለ ሌላ ሞተር ሳይክል ከተቃራኒ አቅጣጫ በኩል መጥቶ ከሁሴን ሞተር ጋር ተጋጨ። ሁሴንም እንደዚህ አይነት አስከፊ አደጋ ደረሰበት። እነዛ ሁለት ተሳፋሪዎችስ ምን ሆኑ ልትሉ ትችላላችሁ። በሚያስገርም ሁኔታ ግን የያዙት ቦርሳ ከመበላሸቱ ውጭ ምንም ጉዳት አልደረሰባቸውም ነበር። ሁሴን ግን ዕጣ ፈንታው ሆነና ለሞት ተቃርቦ ነበር። ከዛም ሚስቱና የሰፈር ሰዎች ወደ አቅራቢያቸው በሚገኘው ኢላላ ሆስፒታል ወሰዱት። ዶክተሩም ጭንቅላቱ ከመጠን በላይ እንደተጎዳ አውቆ ወደ ሌላ ትልቅ ሆስፒታል እንዲወስዱት ነገራቸው። ሌላ ሆስፒታል ከወሰዱትም በኋላ ቀዶ ጥገና ሊደረግለት እንደሚገባ ሲነግሯት ምስኪኗ ባለቤቱም ሌላ ምንም አማራጭ ስለሌላት ተስማማች። በማግስቱ በጠዋት ዶክተሮቹ መጥተው የጭንቅላቱን የተወሰነ ክፍል እንዲያነሱት ነገሯት። አስቀጥለውም ዶክተሮቹ በኦክሲጂን ድጋፍ የሚተነፍስ ቢሆንም በሕይወት የመቆየት እድሉ ሰፊ እንደሆነ ነገሯት። ባለቤቱም ይህን ዜና ስትሰማ ደስ ቢላትም የኦክሲጂን ዋጋው በጣም ውድ በመሆኑ አስጨነቃት። በቀላሉ እንኳን ከ150 ሺህ በላይ ሽልንግ ያስፈልጋታል። ይህ ለእሷ በጣም ብዙ ገንዘብ ነበር እና ምንም አይነት አቅም አልነበራትም። እሷና ቤተሰቦቿ የሚተዳደሩት ደረቅ አሳ በመጥበስና በመሸጥ ነበር። ሌላ የሚያግዛቸው ሰውም እንደሌለ ለሆስፒታሉ አስተዳደር ተናገረች። ደግነቱ ከጊዜ በኋላ አንዳንድ ሂሳቦችን ለመክፈል የሚረዳ የሕክምና መድን አገኘች። ነገር ግን ቀሪው ገንዘብም ቢሆን ለእሷ ብዙ ስለነበር እርዳታ ለመፈለግ ሚዲያ ላይ ለመውጣት ወሰነች። ከ4 ቀናት በኋላ ገንዘቡን አግኝታ ከፈለች። ሁሴንም ከሆስፒታል ወጥቶ ወደ ቤት ተመለሰ። ባለቤቷ እስካሁን ምንም አይነት ችግር አልነበረውም። ነገር ግን ከዚያን ቀን ጀምሮ ማንም ሰው ድምፁን ሰምቶ ስለማያውቅ ባለቤቱ ፍቅሬ ብሎ በስሟ እንዲጠራት የዘወትር ምኞቷ ነው። ይቺ ሴት ምንም እንኳ በችግር ላይ ችግር ቢደራረብባትም ከአካል ጉዳተኛ ባሏ ጎን በመሆን ሁልጊዜ ስትታገልና የባሏን ሕይወት ስትጠብቅ ቆይታለች። አሁንም እንደዛው እየቀጠለች ነው። በዚህ አያይዤ ግን የዚችን ሴት ጥንካሬና ታማኝነት ሳላደንቅ አላልፍም። ውድ የዩቲዩብ ቻናሌ ቤተሰቦች፣ ጤነኛ ጆሮ ኖሮን መስማት ከቻል፣ አይን ኖሮን ማየት ከቻል፣ እግር ኖሮን መራመድ ከቻል፣ ምንም ነገር ባይኖረንም እንኳ ሙሉ አካል ሰጥቶናልና ፈጣሪ ሆይ ሙሉ አካል ስለሰጠኝ ክብር ምስጋና ለአንተ ይገባል ብለን ቀናችንን እንጀምር። በቀጣይ በአሪፍና አዝናኝ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ክብር ለድሃዎች።